ፈጣሪያችን አላህ ስብሓነሁ ወተዓላ እኔ በቃ እንዲህ የሆኑ ሰዎችን ነው መወደው። መቼም የሱን ውዴታ ማግኘት የማይፈልግ ሰው የለም። አላህን እወዳለሁ የማይል ሰው የለም። ከዛ ተጨባጭ ላይ ስትመጣ መተልጋ ይሄዳል። عادي عادي ነው። እኛን ህይወት ሞልቶት አላህ ስብሓነሁ ወተዓላ ቁርአን ላይ የሚገርም የቁርአን አንቀጽ አለሁ የእሱ ንግግሩ ላይ ሊየብሉወኩም አይኩም አሕሰኑ አመላ። ወላሂ እኔ ይህ ቁርአን አንቀጽ በትክክል ፍንትው ብሎ የታየው አሁን ባለንበት ዘመን ነው ብዬ ነው የማስበው። ህይወት በማሳመርና በማስዋብ ላይ በዚህ competition እንዲህ በቃ የናረበት ጊዜ አለ ብዬ አላስብም። አዲስ የሆነ application አውርዳችሁ ከጊዜ በኋላ ከሱ በጣም በቃ ማአት ነገሮችን የጨመረ ሌላ application ይመጣል። አንድ ሳምንት 2 ሳምንት ምናምን ተጠቅማችሁት ሌላ update ምናምን ተደርጎ ማአት feature ኖሮት፣ ይሄ እኮ ኢሕሳን እኮ ማለት ይህ ነው እኮ። የሆነ ፕሮግራም ምናምን አይታችሁ ከዛ ከጎኑ ሌላ እሱን የሚያስንቅ ሌላ ፕሮግራም ምናምን ይታያል። ኢሕሳን ማለት ይህ ነው። ሀገራቶች የሚያድጉት በዚህ ነው። ማህበረሰብ ከፍ የሚለው በዚህ ነው። أحسن عملا ليبلوكم أيكم أحسن፣ ማን ነው የበለጠ ከእናንተ መካከል አሳማሪ እንደሆነ ላይ ነው ይላል። سباق الإحسان ላይ ነው ያለ ነው። አሁን የማስዋብ ውድድር ላይ ነው ያለ ነው። ማን የበለጠ ያሳምራል? እሱን የሚመራው እሱን ነው ቁድዋ አድርገን የምንይዘው።